በ Presence of God International Church በአዲስ አበባና በሐዋሳ አጥቢያ እግዚአብሔር እየሰራ ያለውን ሥራ ወደ እናንተ በተከታታይ እያቀረብን ነው። ለዛሬም ከእግዚአብሔር ዘንድ የተደረገላትን የእህታችንን ምስክርነት እንድትከታተሉ እንጋብዛችኋለን። ሜሮን ፋሲል ትባላለች። ነዋሪነቷ በአዲስ አበባ ከተማ ሲሆን እግዚአብሔርን ታምና ነገሯን ሁሉ ለእግዚአብሔር ሰጥታ ወደ Impartation and Miracle Center የእግዚአብሔር ሰው የነቢይ ሱራፌል ደምሴን አገልግሎት ለማግኘት ተገኝታለች። የእግዚአብሔር ሰው ነቢይ ሱራፌል ደምሴ አገልግሎቱን ሲጀምር ከጉባኤው መካከል ሜሮንን ያስነሳትና ከእግዚአብሔር ዘንድ እየሆነላት ያለውን ነገር በምድር ዙሪያ ነቢይ ሆና እንደምታገለግል ይነግራታል። ሜሮን በእግዚአብሔር ፊት ለማቅረብ ይዛ የመጣችው ጥያቄ ነበር። የእግዚአብሔር ሰው ነቢይ ሱራፌል ደምሴ ይዛ በመጣችው ፓስፖርትና የቤት ካርታ ላይ ጸለየላት። ሜሮንም አሜን በማለት ተቀብላ ወጣች። ቅዳሜ ከጸሎት ወጥታ ሰኞ አሜሪካን ኤምባሲ ቀጠሮ ስለነበራት ከቤተሰቦቿ ጋር ገባች። በቀጣዩ ቀን ማክሰኞ የፍርድ ቤት ቀጠሮ ነበራቸው። ውጤቱ ምን ይሆን? ሙሉ ዝግጅቱን እንድትከታተሉ እንጋብዛለን። አብራችሁን ቆዩ።
ስሜ ሜሮን ፋሲል ነው። የመጣሁት ደግሞ ከቡልቡላ ነው። እኔ የሆነልኝ ነገር አንድ ነገር ማስተላለፍ እፈልጋለሁ። በውስጥ ያለውን ነገር ምንድነው? እሱም እግዚአብሔር ላያደርግ ላይፈጽም ቃል አይገባም በህይወት ዘመን። ለምን ቢባል ብዙ ጊዜ እንኮበልላለን። እግዚአብሔርን ጠብቀን ጠብቀን ስናጣ እግዚአብሔርን በስፍራችን እንጠብቀው። እኔ ይሄ የምናገረው ነገር በእግዚአብሔር ያደረገልኝ ምንድነው? Guest house ገብቼ ነበረ። Guest house በገባውበት ሰዓት እኔ ለሌላ ጥያቄ ነበረ የሄድኩትና እግዚአብሔር ጥያቄ እያለ በባሪያው በኩል ምን አለኝ? አንቺ ነቢይ ነሽ፣ የእግዚአብሔር ባሪያ ነሽ አለኝ። ከዛ በኋላ አለና አረብ ሀገር ስታገለግይ አያለሁ አለኝ። እውነት ነው። እግዚአብሔርን አረብ ሀገር አገልግየዋለሁ። እግዚአብሔር እግዚአብሔር ስለሆነ ዘንዶውንም ቆርጬ ወጥቻለሁ። የጨከነ ትውልድ ለእግዚአብሔር ይኖራል፣ ባያደርግም ባያደርግም። እግዚአብሔርን የምንከተለው አንድ ነገር ነው። ስላደረገና ስላላደረገ አይደለም። እግዚአብሔር አልፋና ኦሜጋ፣ ኋለኛና ፊተኛ፣ የመጀመሪያና የመጨረሻ፣ ከአማልክታን አምላክ፣ የኃያላኖች ሁሉ ኃያል እግዚአብሔር እግዚአብሔር ስለሆነ እግዚአብሔርን እናመልከዋለን። የተጠራነውና የተመረጥነው ስለ አምላክነቱ ስለ ጌትነቱ ነው። ይሄ ለኔ ምንም ነው የተደረገልኝ። እግዚአብሔር ስሙ ይባረክ። ለሌላ ሰው እምነት ሊሆነ ነው ይህንን document እዚህ ይዤ የመጣሁት። እግዚአብሔር አምላካችን ሕያው ነው። ለተናገረው ነገር ይፈጽማል። አሜን። እግዚአብሔርን ምን አልኩት? የእግዚአብሔር ባሪያ ለኔ አገልጋይ ነሽ ነቢይ ነሽ ካለኝ በኋላ ጉዳይን አልጸለይም ነበረ። ከዛ በኋላ እግዚአብሔር ሰው አንድ ቃል ተናገር ይዤ ለመጣሁት ነገር አልኩት። ከዛ በኋላ document ሽ የት አለ አለኝ። Document ኤን እዛ ወንበሩ ላይ አስቀምጫለሁ አልኩ። ታምኛለሽ ሲለኝ እኔ አምናለሁ አልኩኝ። አንተ ብቻ ቃል ተናገር አልኩ። ከዛ በኋላ ምንድነው የሆነው? ፍርድ ቤት ጉዳይ ነበረኝ። ፍርድ ቤት 400 ላይ ካሬ ሁለት ቤት ሰርተን ነበረ ቡልቡላ። ከዛ ከውጭ ስንመጣ ሳናቅ እገዳ ተቀምጦበታል። ከዛ እገዳው ተቀምጦ ነፍሴ በጣም ትጨነቅ ነበረ። እግዚአብሔር ምንም ሳናቅ በጽድቅ ያመጣነው ገንዘብ ነውና ለምን ይሄ ጉዳይ ተያዘ እያልን እኔና ባለቤቴ እግዚአብሔር ፊት እንጸልይ ነበር። የኔ ነገር መለቀቅ አለበት በኢየሱስ ስም እያልኩኝ እጸልይ ነበር። እንደዛም ሆኖ ደግሞ ኤምባሲ እገባ ነበረ ሰኞ ዕለት ማለት ነው። ኤምባሲ እየገባው ኤምባሲ ያለ document አይገባም። ሲጀመር document ተይዞ ነው የሚገባው። እኔ ግን ይዤ የገባሁት ነገር በቃ ስለሌለ እግዚአብሔር ሆይ ምንድን ነው የምትለው ብዬ በቃ guest house ገባው። ግን ከዛ በኋላ ከ guest house ከወጣው የእግዚአብሔር ሰው እንዲህ አለ፣ በኢየሱስም ይሄ ነገር ሆኗል አለ። ከዛ እኔ አሜን ብዬ ተቀበልኩኝ። ከዛ ከ guest house ወጣውና ሰኞ ቅዳሜን የወጣው ሰኞ ዕለት እንትን እንገባለን ኤምባሲ ልጆቼም እኔም። ከዛ በኋላ ኤምባሲ ገባንና ጌታው ያልኩ ጧት ተነስቼ ማለዳ እኔ document ይዤ የሚሄደው ጉዳይ የለም፣ document ኤ ተይዟል። ስለዚህ አንተን ግን ይዤ እገባለሁ፣ ሆኗል፣ ተሳክቷል። አንተ የምትፈቅድና የምትወድ ከሆነ ይሁን አልኩና እሱ የጸለየውን ዘይት ይዤ ሁላችንም ዘይቱን ቀባው። ይሄ የክርስቶስ ደም ነው። በክርስቶስ ፊት ምንም አይነት document እንዳልጠየቅ ፍቃድ ከሆነ ብዬ ይዣቸው ሄድኩኝ፣ ልጆቼንም ባለቤቴንም። ከዛ በኋላ interview ሲያደርገን ወዴት ነው የምትሄዱት አለን። እህቴን ለማየት ነው አልኩት። ከዛ በኋላ ባለቤቴን ምንድን ነው ገቢ ስለው ይሄ ይሄን ያህል ነው አለ። ከዛ እኔ ምንድን ነው ስራሽ አለ። ልብስ ነጋዴ ነኝ። ልብስ ነጋዴ ስል ከዛ ተመቶላችኋል አለ። በቃ እግዚአብሔርን ስለታመንኩ ያለ አንድ document በቃ ምንም ይዤ አልገባው።
እስኪ ለዚህ ጌታ እልልታ ጭብጨባ ይሆነለት።
በቃ እግዚአብሔርን የታመነች ነፍስ አታፍርም። እግዚአብሔር ላያደርግ ላይፈጽም ቃል አይገባም። እሱ ሰው አይደለም። ከዛ በኋላ ማክሰኞ ዕለት ይሄ ሆነ። ማክሰኞ ዕለት ደግሞ ሄድኩኝ ፍርድ ቤት። ይሄ ሳልሄድ በፊት ዘይቱን ቀባው። የእግዚአብሔር ሰው የጸለይበት ዘይት ነው። በኢየሱስ ክርስቶስ ስም እኛ ምንም በማናውቀው ጉዳዮቻችን ተይዟል፣ ይለቀቅ አልኩኝ። እግዚአብሔር ይለቀቅ በጌታ በኢየሱስ ስም ብዬ ጸለይኩ። ጸልዬ ከዛ ሄደን ፍርድ ቤት። ከዛ በኋላ ሲሄድ ሴትይቷ ምን ብላ አስጠንቅቃኛለች? ሊነሳም ላይነሳም ይሆናል ብላለች። የዛን ቀን ግን አዋጅ ይውጣ ብያለሁ። በኢየሱስ ክርስቶስ በጉዳዮቹ ላይ አዋጅ ይውጣ፣ በኢየሱስ ክርስቶስም አዋጅ ይውጣ ጌታ ሆይ አልኩት። ከዛ በኋላ ልክ አየችኝና በቃ ጉዳይሽ አስጨንቆኛል፣ ከላዩ ላይ የእገዳ ወረቀት ተነስቷል አለች። ኢየሱስ ይባረክ ለዘላለም።
እስኪ ለዚህ ጌታ እልልታ ጭብጨባ ይሆነለት።
ይሄን የሚያደርገው የእግዚአብሔር ልጅ ኢየሱስ ነው። አሜን። ይሄው document ኣችንም ይሄ ነው። ማያመን ያ ማየት ስለሆነ ይሄኛው ነው የፓስፖርቶቹ document ኦች። መድረክም ሳገለግል ፈራለሁ። የጌታ ቦታ ያስፈራል። እሳት አለ እዚህ ጋር እሳት አለ። እውነቴን ነው የምለው። ይኸውና ካርታው ደግሞ ይሄኛው ነው። ክብር ለኢየሱስ ይሁን። ይኸው እሳት አለ።
እስኪ ለረዳት ለእግዚአብሔር ጭብጨባ እልልታ ይሆነለት።
ልክ guest house በወጣውኝ በሶስተኛ ቀን ነው የኔ ጉዳይ የተፈጸመው። እግዚአብሔር ቃሉን ላከ፣ ፈወሳቸው፣ ከመከራ ስጋትም አዳናቸው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ጉልበታም ነው። በነቢይ አፍ የእግዚአብሔር ቃል ይወጣል። በኢየሱስ ስም ካንሰር፣ HIV፣ የተለያየ ቋጠሮ ቢኖር ይሄም በእግዚአብሔር ፊት ቀላል ነው። ይሄም በእግዚአብሔር ፊት ቀላል ነው። ለምን? ቃሉ ኃይል አለው። ቃሉ ጉልበታም ነው። ቃሉ ብርሃን ነው። ላመነ ሰው ቃሉ ያድነዋል። ቃሉን ይዤ ወጣው። በሶስተኛው ቀን ጉዳይ ተፈጸመ። ቃሉን ይዤ ወጣው። በኢየሱስ ስም ዳኛዋ ፊት ጌታ ፈረደልኝ። እግዚአብሔር ለዘላለም ቃሉ ኃይል አለው። ስሙ ይባረክ። ለጠላት ቃሉ እሳት፣ ለኛ ግን ብርሃን። ይባረክ ስሙ፣ ይባረክ ስሙ። ሜሮን ፋሲል እባላለሁ። የመጣሁት ከቡልቡላ ነው። እኔ guest house ነበር የገባሁት። ጥያቄ ይዤ ነበር የገባሁትና የእግዚአብሔር ሰው ሱራፌል ከዛ በኋላ ተነሽ አለኝና አስነስቶኝ አንቺ የእግዚአብሔር ሴት ነህ ነቢይ ነሽ አለኝ። አንቺ ነቢይ ነሽ፣ እግዚአብሔርን ታገለግዋለሽ፣ በምድር ዙሪያ ሁሉ እየሄድሽ እግዚአብሔርን ታገለግዋለሽ አለኝ። እውነት ነው፣ የእግዚአብሔር ሰው ነቢይ ነኝ፣ አገልግየዋለሁ፣ በአረብ ሀገር አገልግየዋለሁ እግዚአብሔርን፣ እውነት ነው የተናገርከው አልኩና በጣም ወደም በቃ ሲጸልይኝ የኔ መንፈስ እጥፍ ሆኖ ወደ አንቺ ይገባል አለኝ። ከዛ በቃ በመንፈስ ቅዱስ ወደቅኩ። ስነሳ ጥያቄዎቼ ያው ይዤ የሄድኳቸው document ኦች አልጸለይልኝም ነበረ። የጸለይልኝ አንቺ የእግዚአብሔር ሰው ነሽ ነብይ ነሽ ብሎ ስላወጣ መጨረሻ ላይ ሲጨርስ የእግዚአብሔር ሰው አልኩት። አቤት አለኝ። አንድ ቃል ብቻ ተናገርና ይዤው ለመጣሁት ጉዳይ እኔ አምኜ እቀበላለሁ አልኩት። ከዛ በኋላ የት ነው document ሲለኝ ሊጸለይ የተቀመጠ ዘይቶችና document ኦች አሉ እሱ ላይ ነው አልኩት። እጸልያለሁ አምነሽ ትቀበያለሽ አለኝ። አሜን አልኩት። ከዛ በኋላ እንደሄደ ያው የኔ መሆኑን አያውቅም። መንፈስ ቅዱስ ወሰደውና ቀጥታ document ኡ ላይ እጁን አሳረፈና በኢየሱስ ስም ይከናወንላት ይሁን የሚከለክል እንዳይኖር ሲል እኔ አሜን ብዬ ተቀበልኩ። በእምነት በቃ አሜን ይሁንልኝ ብዬ ተቀበልኩ። ልክ ቅዳሜ ላይ ወጣን ከ guest house። እንደ ወጣን ሰኞ ላይ እዛ አሜሪካን ኤምባሲ ነው የምንገባው የነበረው። ልጆቼም እኔ ማለት የበለጠውን ጌታ ይዣለሁ። ደስ የሚለኝ እኔ አንድ ነገር ለትውልዱ አስተላልፌ ማልፈው ነገር አለ። አሜሪካን ማለት ለእኔ ምንም ነው። ጌታ ትልቁን ስለያዝኩ፣ ህይወቴን ቤዛ አድርጌ ስለያዝኩ፣ ብዙዎች አቋራጭ መንገድ አትሂዱ፣ ጌታን ጥላችሁ የተሻለ ሀገር እንሄዳለን እያላችሁ ጸጋችሁንና እንቋዎቻችሁን እንዳትላጩ። በቃ እግዚአብሔር በሰዓቱ በጽድቅ የትም አገር ያስጎበኛችኋል፣ የትም አገር ትወርሳላችሁ ርገጡ ያላችሁ ቦታና ያ መንገድ በቃ ለኔ ሬት ነው፣ የክርስቶስ መንገድ ያዋጣኛል። ግን አንድ ቀን በጽድቅ አሜሪካንን እረግጣለሁ እላለሁ። በጽድቅ ጌታን አክብሬ ስሙ ይባረክ። እግዚአብሔርን አክብሬ በራሱ ሰዓት በራሱ ጊዜ ነገሮችን ሁሉ ውብ ያደረገው ጌታ ይባረክ። በመጠበቂያችሁ ጠብቁ ነው የሚለው ጌታ። ሲጀመር ላያደርግ ላይፈጽም ቃል አይገባም። ትሄጃለሽ ነው ያለኝ ጌታ። በሌላም አገልጋዮች ትሄጃለሽ እንዳለኝ ያደረገ የተናገረውን ነገር ፈጽሞታል። ከዛ ሌላ ጉዳይ ምንድነው? አሜሪካን ኤምባሲ ደግሞ እንዳልገባ 400 ካሬ ላይ ቤት ሰርተናል። ሁለት ቤቶች ሰርተን document ልንወስድ ስንሄድ እገዳ ተቀምጦበታል። ቡልቡላ ነው የሰራ ነው ቤቱን። የእገዳ ወረቀት ተቀምጦበታል ሲል እንዴ ጌታ ሆይ ለምን በጽድቅ ነው የገዛሁት፣ በጽድቅ ነው የሰራሁት፣ ለምንድን ነው ይሄ ነገር የሆነው? እንዴት ይሆናል? በማለት ይህንን ሁሉ document ነው ይዤ የገባሁት። ከፓስፖርቱ ስር የቤቱ ካርታ አለ፣ የቤቱ ጉዳይ አለ፣ ከቤቱ በላይ ደግሞ ፓስፖርት አለ። እሱ የመታ ሰዓት ይሁንልሽ ባለ ሰዓት እኔ በእምነት ነው የተቀበልኩት። ከዛ በኋላ ቅዳሜ ወጣን። ቅዳሜ ወጥተን ሰኞ ዕለት ኤምባሲ መግባት አለብን። ኤምባሲ ደግሞ ስንገባ እንትን አልያዝንም፣ የቤት ካርታ document ኦች ያስፈልጋሉ። የቤት ካርታ የለኝም። ጌታ አልኩኝ፣ የተናገርከው ራስህ ነህ፣ ይሁን ያልከው ራስህ ነህ አልኩና ዘይት ሱራፌል የጸለየው ዘይት ነበርና የእግዚአብሔር ባሪያ የጸለየው በጥንት ዘመን የአብርሃም የይስሐቅ የያዕቆብ አምላክ የኤልያስ አምላክ ብለናል። እኔ ግን በዚህ ዘመን የሱራፌል አምላክ ከማደሪያ ተነስ አልኩና ዘይቱን ቀባው። ልጆቼም እኔም ባለቤቴም ግንባር ላይ ምንም ይዘን አንሄድም፣ እገባለሁ ይሆናል፣ እኔ በእምነት እቀበላለሁ። ምንም document ኣችን ኢየሱስ አንተ ሆነህ ታያልኩኝ። ከዛ በኋላ ገባን ሰኞ ዕለት። ቅዳሜ ወጥቻለሁ ከ guest house፣ ሰኞ ገባሁ። ሰኞ ስገባ ከዛ በኋላ ገባን፣ ቀረብን። ፈረንጁ ጋር እንደ ቀረብን ምን ፈልጋችሁ ነው የመጣችሁት? እንዲህ እንዲህ ያልነው የት ነው የምትሄዱት አለ። እህታችን ጋር ነው የምንሄደው አልን እኔና ባለቤቴ። ስራህ ምንድን ነው አለው። ስራህ ምንድን ነው ሲለው እኔ እጠራ ነበረ የሱራፌልን አምላክ በልቤ፣ የሱራፌል አምላክ document እንዳንባል፣ የሱራፌል አምላክ document እንዳንባል እያልኩኝ እየተማጸንኩ ነው። ከዛ ስራ ምንድን ነው? እንደ ፋብሪካ አለኝ አለው። ፋብሪካ አለ እሺ በቃ ተዋለው። አንቺ ስራሽ ምንድን ነሽ አለኝ። ልብስ ነጋዴ ነኝ። እውነት ነው ልብስ ነጋዴ ነኝ አልኩ። ልጆቼን በ interview ጠየቀ። ከዛ በኋላ ጠይቆ ከጨረሰ በኋላ ቪዛችሁ ተሰጥቷችኋል ተባለን። ይሄን ያደረገው እግዚአብሔር ነው። ከእንደገና ማክሰኞ ደግሞ የፍርድ ቤት ቀጠሮ አለ። ሰኞ ገብቻ ያለው ኤምባሲ ተፈጽሟል። ማክሰኞ የፍርድ ቤት ቀጠሮ ሄድኩኝ። አሁንም እንደ ልማዴ የሱራፌል አምላክ ከማደሪያ ተነሳልኩ፣ ከመቅደስ ተነሳልኩና ማለዳ ተነስቼ ጸልዬ ዘይቱን ቀባሁ። የእግዚአብሔር ሰው ባሪያው ጸልየዋል። እንደ ጸለየ እኔ ደግሞ አምኜ እቀበላለሁ አልኩና ለባለቤቴም ለእኔም ግንባር ላይ ጸልየን ፍርድ ቤት ሄደን ፍርድ ቤት ስንሄድ ሴትዮቷ ምን ብላናለች? የዛሬ ወር ሊነሳም ጉዳያችሁ ላይነሳም ይችላል፣ መሬቱ የእናንተ ላይሆንም ይችላል ብላለች። ከዛ በኋላ ገባው። ስገባ እንዴ ተጨንቅ ያለው በእናንተ ጉዳይ አለች። ለዚህ እናንተ ምንም የማታውቁት ሰዎች እየተንከራተታችሁ ስለሆነ እገዳችሁ ተነስቶላችኋል። ከዛ በኋላ ካርታውም እጄ ላይ ነው፣ ፓስፖርቶቹም እጄ ላይ ናቸው። ይሄን ሁሉ እምነት ነው ያደረገው። ቃል ሲናገር እኔ በእምነት ነው የተቀበልኩት። በቃ እግዚአብሔር እምነትን ይሙላብን በዚህ ዘመን ላይ። እግዚአብሔር ቃሉን ሲልክ ፈወሳቸው ከመከራ ስጋትም አዳናቸው ተብሎ እንደተጻፈ ቃሉ ማለት ፈውስ ነው። ፈውስ ላይ ደግሞ ከመከራ ስጋት ማዳን ነው። እግዚአብሔር በዚህ ዘመን እግዚአብሔር ሰዎችን አስነስቷል። ባሪያዎቹ ተነስተዋል። እንደተነሱ መጠን እንቆቅልሽን የሚፈታ በዚህ ምድር ላይ በኢትዮጵያ ምድር ላይ ታይቶ የማይታወቅ ነገር እየሆነ ነው። መራክል የእግዚአብሔር ማንነት የጸሎታችን ማንነትን ፍሬ እግዚአብሔር በዓይናችን እያሳየን ነው። እና እግዚአብሔርን አምነን እንቀበል የሚመጣውን ቃል። በቃ document ም ይዤ አልገባውም፣ በእምነት ገባው ሆነልኝ። ፍርድ ቤትም ገባው በእምነት ሆነልኝ። ተነሳ ጉዳይ። እግዚአብሔር በዘመናት መካከል ሁሉ ጻድቅ ነው። ምንድን ነው የምናገረው? የክርስቶስ ጸጋ እውነቴን ነው የምለው በላዩ ላይ አለ። ክርስቶስ በምድር ላይ ሲያገለግል በትህትና ነበረ አገልግሎትን ሁሉ የጨረሰው። በኢየሱስ ስም ይሄ ሰው የእግዚአብሔር ባሪያ ነቢይ ሱራፌል ዘመኑን ሁሉ በትህትና ዘመኑ እድሜው በምድር ላይ የሚኖረው ዘመን ቀሪ ዘመኔ ሁሉ በኢየሱስ ስም በትህትና ያስጨርሰው የሰማይ አምላክ እግዚአብሔር ጉልበቶቹ ሳይደክሙ ሳይታክቱ እንደ ንስር እያበረረው በኢየሱስ ስም በአዲስ ጸጋ እኛ እስከምንገረም ድረስ በአዲስ ታምራት የናዝሬቱ ኢየሱስ ይገናኘው። ማለዳ ማለዳ እጸልይለታለሁ እግዚአብሔር ፊት። እግዚአብሔር ይረዳዋል። ዘመኑን ሁሉ ይባረክ። እወደዋለሁ። ትልቅ የእግዚአብሔር ሰው ነው፣ አከብረዋለሁ። ለዘላለም ዘመኑ ይባረክ።